ስድስተኛው ሀገራዊ ምርጫ ከዚህ በፊት ከተደረጉ ምርጫዎች በተለየ መልኩ የአካል ጉዳተኞችን በመራጭነት፣ በተመራጭነትና በታዛቢነት በከፍተኛ ደረጃ በማሳተፍ የአካል ጉዳተኞችን ተሳትፎ ይበልጥ ያረጋገጠ ምርጫ እንደነበር የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን አስታውቋል።
ማህበራትን አቋቁመን መስራት ከጀመርን ከ60 ዓመት በላይ ጥያቄያችን የአካል ጉዳተኞች መብቶች ይረጋገጡልን ነው። እነዚህን ለማረጋገጥ ሰሚ ጆሮ የሰጠን መንግስት አልነበር። በአሁኑ ሰዓት ምንም እንኳን የተጠራቀመ የአካል ጉዳተኞች ጉዳይ ጥያቄዎች፣ ችግሮች ቢኖሩም ደፍረው ተቀራርበው ከመስራት አልፈው አካል ጉዳተኞች በሶስቱም የምርጫ ሂደቶች ማለትም በተመራጭነት፣ በመራጭነት እንደዚሁም በታዛቢነት እንዲሳተፉ እድል የተሰጠው ዘንድሮ ነውና የኢትዮጵያ አካል ጉዳተኞች በሙሉ እንኳን ደስ አላችሁ።
ሰኔ 14 በተካሄደው ሀገራዊ ምርጫ አካል ጉዳተኞች ከመራጭነትና ከተመራጭነት በተጨማሪ በአራት ክልሎችና በአንድ ከተማ አስተዳደር በታዛቢነት መሳተፋቸውን የጠቀሰው ፌዴሬሽኑ፣ ይህም አካል ጉዳተኞች በሀገራዊ ጉዳይ ላይ ያላቸውን ተሳትፎ የሚያሳድግ መልካም ጅማሮ ሲል ገልጾታል።
ማጋነን አይደለም። የዘንድሮ ምርጫ በጣም የአካል ጉዳተኞች ማህበራት ፌዴሬሽን በጣም የተሳተፈበት፣ አካል ጉዳተኞች እኩል ተሳትፎ እንዲኖራቸው የሰራበት ስለሆነ ከምርጫ ቦርድ ጋር እንዲሁም ከ NDI ጋር ከሚዲያዎች ጋር ነው የሰራው።
በዚህ በስድስተኛው ሀገራዊ ምርጫ ላይ ያው ብዙ ተሳትፎ አድርገዋል። ይሄንን ተሳትፏቸውን በመምረጥ፣ በመመረጥ እንደዚሁም በታዛቢነት ተሳትፏቸው ምን እንደሚመስል እሱን ነበር የታዘብነው። ከዚህ አንጻር ስናየው ያው አካል ጉዳተኞች ብዙ ተሳትፎ አድርጓል።
ፌዴሬሽኑ ታዛቢዎቹን ባሰማራባቸው ቦታዎች አካል ጉዳተኞች መሳተፋቸው እንደ መልካም ጅምር የሚታይ ቢሆንም ወደፊት ሊስተካከሉና ሊታረሙ ይገባቸዋል ያላቸውን ነጥቦችም ዘርዝሯል።
ተግዳሮቶች ነበሩ። እነዛ ተግዳሮቶች በሚቀጥለው ምርጫ ላይ ተቀርፎ የአካል ጉዳተኞች ተሳትፎ በደንብ ተሻሽሎ፣ ገዳቢ የሆኑ ሕጎች አሉ። አካል ጉዳተኞችን በደንብ ያለማሳተፍ እነዚህ ህጎች ራሱ የተመቻቹ ህጎቹ ቢኖሩም እሱን ተግባራዊ ያለማድረግ፣ ክልላዊ ሀገራዊ ምርጫዎች ላይ የአካል ጉዳተኞች ተሳትፎ ከዚህ በተሻለ እንዲሆን ያው የራሳችንን ጥረት ከዚህ በኋላ ያው እናደርጋለን።
በቀጣይም ፌዴሬሽኑ አሁን ያገኘውን መልካም አጋጣሚ በመጠቀም የአካል ጉዳተኞችን በሀገራቸው የምርጫና የፖለቲካ ጉዳዮች ላይ ጉልህ ሚና እንዲኖራቸው ለማድረግ እንደሚሰራም ነው ያስታወቀው።